ቁስል የቃላት ቁስል ገልጬ ለማላሳይ ማለት የእሷ ልጆች አለኝ በልቼ ነው ያሳደግኩት። የእሷ እንኳን አላሳደግኩም። የላቀችን ባሳድግ ዛሬ እከበር ነበር፣ ተከብሬ እኖር ነበር። የእሷ ልጅ ባሳድግ፣ የእሷ ልጅ ግን
ሰላም ጤና ይስጥልኝ። እንዴት ናችሁ ውድ የሀገሬ ልጆች? ዛሬ እንግዲህ የምገኘው ውጪ ላይ ነው። እስቲ እንትኑ ሳይጠፋ፣ ጨለማ ሳይሆንና ብርሃኑ ሳይጠፋ አትክልቱን ላሳያችሁ፣ ቴምሩን ማለት ነው። አሁን እርጣብ የሚባልበት ሰዓት ነው። እንደምታዩት እዩት። ይሄ የግቢ ቴምር ስለሆነ ነው። በነገራችን ላይ ያው እዩት። አሁን እንዲህ ሲሆን ውስጡ ይታያችኋል ብዬ አስባለሁ። ይታያችኋል ውስጡ ፍሬዎች እንደዚህ እያሉ ነው ማለት ነው የሚያፈሩት። አሁን ሰዓቱ የእርጣብ ሰዓት ነው። ሰላም ጤና ይስጥልኝ። እንዴት ናችሁ ውድ የሀገሬ ልጆች? ትናንትና እንግዲህ በነ ሎሚ ቪዲዮ መጥቼ ነበር። በጣም በጣም እንትን የሚል ነገር ነው የነሱ ነገር፣ በጣም የሚያሳዝን ነገር ነው። ምክንያቱም አሁን በ83 ዓመታቸው በማንም መፍረድ አይቻልም። በማንም ሁሉም ለራሳችሁ ልክ ነው፣ ለራሳቸው ልክ ነው ብለው ነው የሚያስቡት እና በማንም መፍረድ አይቻልም። ምክንያቱም ሴትዮዋ አሁን እንግዲህ ያስቡ 83 ዓመታቸው ነው። የፍርድ ቤቱን ሳላቅ እርቅ የሚባል ነገር አልታረቅም አሉ። ይቅርም አልባባልም ነው ያሉት። ከፈለገ ጽዋዬን አልጠጣም እስከ ማለት የደረሱበት እንግዲህ የራሳቸው አንጀታቸውን እንትን ያላቸው እውነት ይኖራቸዋል። ሌላው ደግሞ ሎሚ በጣም አምባገነን ናት። በእርግጥ በሰዓቱ አረብ ሀገር ስለነበረች እና ከዛ ስትመጣ ከአባቷ ጋር እንደፈለገች ስለምትሆን እንደ ወንድ ኃይለኛ ናት። እሷ ኃይለኛ ስለሆነች የእሷ ኃይለኝነት እኔ እንደሚታየኝ፣ ከእሷ ማነጋገር እንደሚታየኝ፣ አሁን ሁሉም ቀርበው የሁሉንም ስለሰማን ነው እንደሚታየኝ ከሆነ ማለት ነው። ሎሚ በጣም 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 አምባገነን ናት። በጣም ከምለው በላይ ሎሚ አምባገነን ናት። እንደዚህ እንድትሆን ደግሞ አባትየው እድል ሰጥተዋታል። ለዛ ነው አራተኛ እህትየዋን አይታችሁ ከሆነ ግን እንደ መጀመሪያ ልጅ ነው የተጨቆነችው። መጀመሪያ ልጅ ነው ለቤተሰቡ በጣም ኃላፊነት የሚወስደውና ቅስሙ የሚሰበረው ለቤተሰቦቹ ሲል ማለት ነው። ግን እየሆነ ያለው አራተኛ ልጅቷ ብሶቷን በጣም ተጎድታለች። መናገር ሁሉ እስከማትችል ድረስ ነው። ይሄ ቤተሰብ እንግዲህ አሁን ለሎሚ ለእናትየዋ ወይ ለላቀች ወይ ደግሞ ለአራተኛዋ ልጅ ወይ ደግሞ ሰውየው ከሌላ የሚወልዷት የመጀመሪያ ልጅ ማንኛችንም መወገን አንችልም። ምክንያቱም ሁሉም የየራሱ ቁስል አለው። ሁሉም የየራሱ እውነት አለው። በእነሱ አይን፣ በእነሱ ጫማ፣ በእነሱ ጉዳት ውስጥ ሆነን ስላላየ ነው ይሄን ብሎ መፍረድ ያስቸግራል። እንግዲህ ያስቡት፣ እኚህ ሴትየው 83 ዓመት እድሜ እያሉ ነገ ይኑሩ ዛሬ ይኑሩ ሳያውቁት የፍርድ ቤቱ ሳያውቅ አንድ ነገርም ሊሆኑ ይችላሉ። ግን የፍርድ ቤቱ ጉዳይ ሳያልቅ እሷ ቀብራኛለች፣ እናቴ ሞታለች ብላለች። እነዚህ ልጆች ግን በተለይ ደግሞ ለዚህ ለበሽተኛ ልጅ እኔ ትንሽ ልኑርለት ብለው ነው የተናገሩት እናትየዋ። በእንደዚህ አይነት ስናያቸው እውነት ነው፣ ለልጁ ማንም የለውም። እናት ከሄደች ማንም እንግዲህ ገብተው ደብድበውታል የተባለው አካለ ስንኩል ልጅ ማለት ነው። እንግዲህ እናት በህይወት እያለች ገብተው የደበደቡት ነገ ደግሞ እናት ስትሞት ጎዳና አውጥተው ይጥሉታል እንጂ ምንም ሊያደርጉለት አይችሉም። እሳቸው በተናገሩትም አይን ማለት ነው። ስለዚህ ለእነዚህ ልጆች ስል ልኑርላቸው። እሷማ አንዴ እናቴን ቀብሬያታለሁ ብላለች፣ እኔ በእሷ በኩል የሞትኩ ሰው ነኝ ብለው እሳቸውም የራሳቸውን ብሶት ተናግረዋል። ወደ ሎሚ ስንመጣ ደግሞ ሎሚ እንደዚህ ማደረጉኝ፣ እንዲህ ማረጉኝ፣ እንደዚህ ማረጉ፣ አባቴን እንዲያርጉ፣ አባቴን እንደዚህ እየወቀሱ፣ አባቴን እንደዚህ እያረጉ ምናምን እያለች ነው። እሷም እሷ ባሰበችው የራሷ እውነት ሊኖራት ይችላል። እኛ በእነሱ መሀል ምንም ብለን መፍረድ አንችልም። የወይራ ሰፈር ህዝብም ራሱ በእነሱ ጫማ እስካላየው ድረስ የሚያየውን ነገር ነው መናገር የሚችለው እንጂ ምንም ሊል አይችልም። ሁሉ ነገር ቁልፉ ያለው ቤተሰቡ ላይ ነው። ቤተሰብ ቁጭ ብሎ ተነጋግሮ ንብረቱም ሁሉም ነገር ከቤተሰብ እንደማይበልጥ እንዴ አቀራረብ እና ፍቅር ነው እንጂ የሚበልጠው እኮ ንብረት ነገ ሊፈራ የሚችል ነገር ነው። የሎሚ ልጆች ነገ ንብረት ሊያፈሩ ይችላሉ። እኚህ አዛውንት ናቸው ነገ ንብረት ሊያፈሩ የማይችሉት እንጂ ሌላው ተሯሩጦ ነገ ንብረት መያዝ የሚችልበት አቅም አለው፣ አቅም አለው። እኔ አሁን በሙቀት ስለ እናንተ እንደዚህ ብዬ እያወራሁኝ ነው። ስለዚህ ማነው ልክ ማነው ልክ ያልሆነ ልንል አንችልም። ሎሚ በንግግሯ እንዳየነው ከሆነ እንችኛዋ አረብ ሀገር ኢመራት ሄጄ ለአረብ ሸጠችኝ አለች። ከእንደገና ደግሞ ወደ ኦማን ወሰደችኝ፣ ሸጠችኝ አረቡ አለች። በጣም ብዙ ነገር ስቃይ እንዳለባት እንደዚሁ በሁኔታዋ ያስታውቃል። ከእንደገና ደግሞ አራተኛዋ ልጅ ጤነኛ አትመስለንም። እንደምናየው ከሆነ እንደምናየው ሁኔታዋ አራተኛዋ ልጅ ጤነኛ አይደለችም፣ የተጎዳች ናት። እንደውም አሁን ላይ እየታመመች ያለች ልጅ ነው የምትመስለው ማለት ነው። የተጎዳች ናት። መናገር ስለማትችል ነው እንጂ በውስጧ የታፈነ ንዴት አለ፣ የታፈነ እልህ አለ። እንግዲህ የእህቶቿን ልጆች እስከ መርገም ድረስ ያደረሳት የሆነ የተደረገችው አሁንም ራሱ ሎሚን እዚህ ጋር ስናያት ማለት ነው፣ ሎሚን ስናያት ሎሚ በእሷ ላይ ያላት ንቀት ይንጸባረቃል። እንደዚህ ብለሽ የምትይው አንቺ የት ነሽ፣ ልጆች የት ናቸው? በእሷ ላይ አሁንም ያላት ንቀት ሎሚ ላይ ይንጸባረቃል። ሎሚ አባትየው ይዘዋት ስለሚዞሩ አባትየው ሙሉ ነፃነት ስለሰጧት ሎሚ እንደ ወንድ ሆና ያደገች ሴት ናት። እንደ ወንድ ሆና ያደገች ሴት ስለሆነች በሁሉ ላይ ኃላፊ መሆን ትፈልጋለች። እንደዛ ሆኖ ነው እንደሚታየው ከንግግሯም ከሁኔታዋ። እናትየዋም ተጎድተዋል። እናትየዋም ተጎድተዋል። እውነታቸውን ነው። በዚህ እድሜ እዚህ እድሜ ድረስ እስኪደርሱ ድረስ ከእንደገና ደግሞ ከራሷ አባት እንጀራ አባቷ ማነው እንጀራ እናቷ እንኳን ቢሆኑ okay፣ ከራሷ የራሷ እናት አባቴ ፈቶሻል ብሎ document መፈተሽ ቢፈታትም እንኳን ነገር መሸፋፈን ነው እንጂ ያለው ቢያንስ እኮ እናቴ ትውሰደው፣ እናቴ ስታልፍ እኛ እንካፈላለን ማለት እኮ ይቻላል። ንብረት እዚህ ደረጃ ማድረስ የለበትም። ምክንያቱም እኚህ ሴትየው ቢታመሙ ነገ እኮ አንቺ ራሱ ያለሽን ንብረት በጣም ብዙ ነገር ቢያስፈልግ ያለሽን ንብረት ሸጠሽ እናትሽን ታሳክሚያለሽ አይደል እንዴ? እንደው እድሜያቸው ሄዷል እና ብዙም ለእሷ ዋጋ አላወጣም ብለሽ ካሰብሽ ነው ማለት በዚህ አያያዝሽ እንደዚህ ታደርጊያለሽ፣ በዚህ አያያዝሽ ማለት ነው። ስለዚህ ላቀችም የራሷ እውነት አላት፣ ሎሚም የራሷ እውነት አላት። በተለይ ደግሞ እናትየዋ እንደዚህ አንጀታቸውን በማርያም ላይ ራሱ እንዲቆርጡ ያረጋቸው የራሳቸው ምክንያት አለ። ሁላችንም በእነሱ ጫማ ውስጥ ሆነን ስላላየን መፍረድ አንችልም። እንደ ሰው ግን ንብረት ከሰው በኋላ የመጣ ነገር ነው። ማንም ሰው በጉልበቱ ጥሮ በላቡ ቢያፈራውም ከሰው በኋላ የመጣ ነገር ነው። እናንተ ቤተሰብ ናችሁ። ሌላ ሰው እስከ ሞት ድረስ የሚያደርሳችሁ ሌላ ሰው መጤ ሰው ንብረቱን አልወሰደባችሁ። የምትጨቃጨቁት ከመጤ ጋር ሳይሆን ከራሳችሁ እርስ በርስ ነው። ሊያውም በፍቅር አንድ ቤት ያደጋችሁ፣ አንድ ቤት አድጋችሁ እንግዲህ አንድ በዛው ቤት ውስጥ እዛው ግቢ ውስጥ ቤት ሰርተሽ እየኖርሽ ማለት ነው። እንደዛ ሆኖ ዛሬ ግን እዚህ ደረጃ ላይ ደርሳችሁ ስታዩ በዛ ላይ ደግሞ በጣም የሚያስጠላው ነገር ትልቅ ሰው ናቸው፣ 80 ምናምን ዓመት ሆኗቸው እዛ ሰፈር የኖሩ የተከበሩ ሽማግሌ ሲሞቱ ህዝቡ አዘኑን እንኳን እንዳያወጣ እናንተስ እዛ ስትቦጣቦጡ ሰው ሀዘኑን እንኳን ሳያወጣ ለቅሷቸውን እንኳን በትክክል ሳይቀመጥ ይሄ በጣም የሚያሳፍር ነገር ነው። ይሄ እንኳን አደባባይ ቀርቦ አይደለም በሰፈር ሰው ራሱ በጣም የሚያሳፍር ነገር ነው። አደባባይ ደግሞ ሲቀርብ የበለጠ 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 ዝቅታችንን፣ የበለጠ ማነሳችንን፣ የበለጠ ትንንሽ ቁራጮች መሆናችንን ያሳየንበት ፕሮግራም ነው። እውነት ይሄ ፕሮግራም ከቀረበ ጀምሮ ለካ ንብረት ከሰው ልጅ ይበልጣል እንዴ ብዬ እንድል ያደረገኝ ነው። እና አሁንም እነ ሎሚ አሁንም ጊዜው ገና ነው። እናታችሁ በህይወት እስካለች ድረስ እናታችሁን ያላችሁንም ሁሉ ሰጥታችሁ ቢሆን፣ መስጠት ካለባችሁ እድሜያችሁንም ሰጥታችሁ ቢሆን ከእናታችሁ ይቅርታ ተቀበሉ። እናትሽ እንደዚህ አልቅሳብሽ፣ እህትሽ ታናሽ እህትሽ እንደዚህ ባንቺና በልጆችሽ አንጀቷ ቆርጦ ላንቺም ህይወቱ ትክክል አይደለም። አንቺ ምንም አላረኳትም እንኳን ብለሽ ሎሚ ብታስቢ ልጇ ግን እንደተደረገች ስለምታስብ ያንን እንዴትም አድርገሽ ሰተሽም ቢሆን እርቅ ፈጥራችሁ ንጹህ መሆን አለባችሁ፣ ማጽዳት አለባችሁ። አሁን እኮ ይቅርታችሁ ራሱ ይቅርታ ማለት እኮ በደልን መርሳት አይደለም፣ በደልን መተው ነው። መርሳት ስለማይቻል ማለት ነው። እሳት አቃጥሎሽ ወይም የሆነ ነገር ቆርጦሽ ያ ነገር ይጠፋል እንዴ? አይጠፋም። ጠባሳ ሆኖ ይቀራል። ጠባሳው ግን አያምም። አንድ ቀን ግን ያ ጠባሳ ሲሰነጠቅ ይደማል። ስለዚህ አሁን እናንተ እርቅ ማለት እርቃችሁ ራሱ ማነው ይቅርታችሁ ራሱ ይቅርታን አይወክልም። ይቅርታ መባባል ካለባችሁ ሆዳችሁ ያለውን ቂም አጽዱ። በደል አለ አይረሳም። በደል አለ። በደሉ እኮ ትቼዋለሁ ማለት ነው እንጂ ረስቼዋለሁ ማለት አይቻልም። ምክንያቱም ምላስ ከተናገረች በኋላ ትቀራለች እኮ፣ የተነገረው ሰው ጋር ነው የሚቀረው።
ተናገረች፣ ወረወረች፣ ምላስ አይደለ ወደ ጎሮናዋ ትገባለች። የወረወረችበት ሰው ግን አይረሳውም። ስለዚህ እራሳችሁን አጽዱ፣ ቤታችሁን አስተካክሉ። የሚበልጠው ሰውነት ነው። ገንዘብ ይመጣል። እናንተ ፍቅር ስትሆኑ በረከትም ይመጣላችኋል። አሁን እንደዚህ ተባልታችሁ የወሰዳችሁ የተቀራመታችሁት ገንዘብ ለእናንተ ምንም አይሆናችሁ። ለዛሬ ያለኝ ቪዲዮ ይሄን ይመስላል። ቻናሌን subscribe አድርጉ። አመሰግናለሁ አብራችሁኝ ስለነበራችሁ።